ወይዘሮ ሰናይት ኃይሌ ትባላለች። የሁለት ልጆቹ እናት ነች። እንግዲህ እህታችን ይህንን ፕሮግራም እዚህ እንዲደረግ ስላደረገችልን በቅድሚያ እሷን እግዚአብሔር አምላክ ክብረት ይስጥልን፣ እግዚአብሔር አምላክ ያክብርልን። እንግዲህ ያው ሀዘን በቃሽ ይበላል። እህታችንን ሀዘን በቃሽ ብሎ ደግሞ በደስታ የምንገናኝ አድርገን የሞተውንም ደግሞ ወንድማችንን እግዚአብሔር አምላክ ነፍሱን በአጸደ ገነት ከአብርሃም ከይስሐቅ ከያዕቆብ ከጻድቃን ከሰማዕታት ጎን ያኑርልን። ነፍስ ይማርልን፣ ነፍስ ይማርልን። ይህም እዚህ እንዲደረግ ደግሞ ያደረገው ወንድማችን ፋሲል ነው። ፋሲልንም እናመሰግናለን። ክብረት ይስጥልን።
እንግዲህ አንድ እህታችን እንዲሁ በመሬት ላይ ስትሄድ የነበረች እህታችን ፋሲል አሁን የሚገኘው በዳላስ ይገኛል። ወንድማችን ሲያትል ይገኛል ወንድማችን። አሁን እንግዲህ አጋጣሚ ልጅቷ የለችም፣ ጋሪው ተገዝቶላታል። ጋሪው ተገዝቶላት መጥቷል። እስቲ ጋሪው ይሄን ጋሪ ገዝቶላት አምጥቶላታል ፋሲል እንግዲህ
ይትባረክ ደሞዜ ስም ነው። እንግዲህ ባለቤቱ ይህ እንዲደረግ አድርጋልናለች። ከማዕዱም ባሻገር ማዕድም አጋርተውልን ከማዕዱም ደግሞ የበለጠ ደግሞ አንድ ሰው እንደዚህ ከምትሄድ ይልቅ እንደዚህ አንስተን በዚህ ትንቀሳቀስ ብለው እንግዲህ ያው የሟች የይትባረክ ባለቤት ወይዘሮ ሰናይት ይህ እንዲደረግ አድርጋልናለች። እስቲ ለእህታችን በደንብ አድርጋችሁ አመስግኑልን። አመስግኑልን። ይህ እንግዲህ ትልቅነት ነው፣ ትልቅነት ነው። ምክንያቱም ሰው በደስታም በሀዘንም እንደዚህ እየተሳሰበ ካለ ሌላም ሰው የተቸገረ ደግሞ አናይም ማለት ነው። ስለዚህ እህታችንን እግዚአብሔር አምላክ ባወጣችበት ሁሉ እጥፍ ድርብ አድርጎ ይተካልን፣ እጥፍ ድርብ አድርጎ ይተካልን። የሞተውንም ወንድም እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን። ጧፉን አድልልኝ አንዴ።
ኪዳነ ምሕረት እናቴ ሚስጥረኛ የጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። ኪዳነ ምሕረት እናቴ ሚስጥረኛ የጓዳዬ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። አልፏል መናኛ